ሰላም ለእናንተ ይሁን። እንኳን ደህና መጣችሁ። ለእኔ ተፈጽሟል ፕሮግራም እንግዳይ ነኝ። ዛሬ ይዤላችሁ የመጣሁት የ43 ቀን ትምህርታችንን ነው። እሱም መነሻ እንዲሆነኝ ሉቃስ ምዕራፍ 7 ከቁጥር 22 ላይ እንደዚህ የሚል ጌታ ኢየሱስ የተናገረው ቃል አለ እና በእኔም የማይሰናከለው ሁሉ ብፁዕ ነው ብሎ ያለው ቃል አለ። በእኔም ማለት በጌታ በኢየሱስ ክርስቶስ የማይሰናከለው ሁሉ ብፁዕ ነው። ብፁዕ ነው ማለት የተባረከ ነው። በሱ የማይሰናከል የሚያምነው ሰው ብፁዕ ነው ማለት ነው የሚል ነው እና ዛሬ የምናየው በጌታ ኢየሱስ ክርስቶስ ብዙ የሚሰናከሉ ሰዎች የማያምኑ ሰዎች ናቸው። ቃሉን የማያምኑ፣ ጌታ ኢየሱስ የእግዚአብሔር ልጅ መሆኑን የማያምኑ ሰዎች ናቸው አሁንም የሚሰናከሉት እና እነሱ የሚሰናከሉት ሰዎች የሚጠፉ ናቸው ይላል የእግዚአብሔር ቃል። የማይሰናከሉትና የሚያምኑት ግን የዘላለም ሕይወትን እንደሚያገኙና እሱን ደግሞ እንደሚያምኑ ነው የሚያሳየን እና እሱን ነው ዛሬ የምናየው። ጌታ ኢየሱስን ምን ብሎ ይለዋል የእግዚአብሔር ቃል? ድንጋይ፣ የማዕዘን ራስ ድንጋይ ብሎ ይሉታል እና በምሳሌ ነው የተናገረው እና የማዕዘን ድንጋይ ራስ ይላል። የቤተ ክርስቲያን የእግዚአብሔር ራስ፣ በቃ የቤተ ክርስቲያን ራስ ኢየሱስ ክርስቶስ ነው እና የዛን ይህንን የሚይዘው ዋናው ማለት ነው እና እሱ የማዕዘን ራስ እኛን አቅፎ የሚይዘን መሪያችን እሱ ነው ለማለት ነው እና መዝሙረ ዳዊት 118 ከቁጥር 22 እንደዚህ የሚል ቃል አለ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይቺ ከእግዚአብሔር ዘንድ ሆነች ይላል። አያችሁ፣ ይህንን እግዚአብሔር የላከው የማዕዘን ራስን ኢየሱስ ክርስቶስ ልጁን የሚንቁት ግንበኞች አሉ፣ የሚንቁት መሪዎች ወይም ካህኖች አሉ፣ የቤተ ክርስቲያን አስተዳዳሪዎች፣ በዛን ጊዜ ደግሞ የምኩራብ አስተዳዳሪዎቹ፣ ዋናው ካህኖቹ፣ አለቆቹ ጌታ ኢየሱስን ንቀውት ነበር። እሱ የማዕዘን ራስ ሆኖ ቢመጣም፣ አለት ሆኖ፣ ድንጋይ አለት ሆኖ ቢመጣም እነሱ ንቀውት ነበረ። እና ይህንን የሚመስል የጌታ ኢየሱስ ክርስቶስ ስለ ራሱ በምሳሌ አድርጎ ያስተማረው ቃል አለ እና ማቴዎስ ምዕራፍ 21 ከ33 እስከ 46 ራሳችሁ አንብቡት። እኔ ግን አሳጥሬ በትንሹ ለሰዓታችን ሲባል ያወጣሁት ዋና ዋና እንትኖች አሉ፣ point ኦች አሉ እና እንደዚህ ይላል ያ ምሳሌው ጌታ ኢየሱስ ያስተማረው። አንድ የወይን አትክልት የተከለ ባለቤት ሰው ነበረ ይላል። እንግዲህ አስቡት እግዚአብሔር አብን ማለት ነው እና እግዚአብሔር አብ ህዝቡ የእሱ ናቸው። በቃ የወይን አትክልት የወይን እኛ እርሻዎቹ ነን። አስቡት፣ እንደሱ ብላችሁ አስቡት። ቅጥር ቀጠረላቸው ይላል። ግንብንም ሰራና ይላል ለገበሬዎች አከራየው ይላል። ገበሬዎች በዚህ ይሄ እንደገና ምሳሌ ነው። ገበሬዎች ደግሞ ልክ ለወይን አትክልት ገበሬዎች እንደሚያስፈልጉ ለቤተ ክርስቲያን ደግሞ ወይም ደግሞ ለምኩራብ አይሁዶቹ የሚያመልኩበት የእግዚአብሔር ቦታ፣ ስም የሚጠራበት የሚመለክበት ቦታ መሪዎች፣ ካህኖች፣ አለቆች ያስፈልጋሉ እና ልክ ገበሬ ለወይን አትክልት ባለቤት ኃላፊ ሆኖ እንደሚመጣ እነዚህም የተሾሙ የካህን ሰዎች ወይም አለቆች ወይም ፈሪሳውያኖች ሕጉን የሚያስተምሩ ይኖራሉ ማለት ነው። እና ይሄ ምን ይለናል? የወይን አትክልት ነበረ። ለወይን አትክልቱን ባለቤቱ ገዛና ቅጥር አደረገለትና ግንብም ሰራና ለገበሬዎቹ አከራየው ይላል። ከዛ ፍሬው የሚያፈራበት ጊዜ፣ ያ የወይን ፍሬው የሚያፈራበት ጊዜው ሲመጣ ሲደርስ ይሄ የወይን አትክልት ባለቤቱ እግዚአብሔር አስቡት ማንን ላከ? ባሪያዎቹን ላከና ፍሬውን እንዲሰበስቡ እንትን ላካቸው ወደዚህ ወደ ገበሬዎቹ ይላል። ከዛ እነዚህ ገበሬዎቹ እነዚህን ባሮችን ይዙና ባለቤቱ የላካቸውን ባሮች ይዙና ደበደቧቸው ይላል፣ ገደሏቸው ይላል እና እንደገና ወገሯቸው ይላል። የወይን አትክልት ደግሞ ባለቤት እንደገና እነዛን ቢገሉም ሌላ ላከ፣ ሌሎችን ባሮች ላከ እንደገና ፍሬዎችን እንዲሰበስቡ ማለት ነው። እነሱንም ልክ እንደ ቀድሞ እንዳደረጉባቸው ባሪያዎቹን ገደሏቸው እነዚህንም ይላል። ከዛ የወይን አትክልት ባለቤቱ እሺ አሁንስ ልጄንስ ይፈሩታል ይልና ልጁን ይልካል፣ ዋናው ወራሹን ይልካል ይላል። ከዛ እነዛ ገበሬዎቹ ከሩቅ ያዩትና እነዚህ የተከራዩት ወይም አለቆች ወይም በኃላፊነት የተሾሙት ሰዎች ያዩትና በሩቅ ይሄማ ወራሹ መጣ፣ ወራሹን እንግደለውና ርስቱን ለእኛ እናድርግ፣ የእሱ የሆነው በሙሉ ለእኛ እናድርግ ብለው ሄደው ገደሉት ልጁን ይላል። እና ጌታ ኢየሱስ የሚናገረው ስለ አብ መላኩን፣ እንትን ነቢዮችን፣ አስተማሪዎችን ከዚህ በፊት አስቀድሞ ሲልክ እነዚህ ካህናቶች፣ አለቆች፣ እንደገና ፈሪሳያኖች ሕጉን የሚያስተምሩት እነዚህ የእግዚአብሔርን ነቢያቶች በሙሉ ወይም መልእክተኞች ይገሏቸው ነበር። እና ልክ ይሄ ገበሬዎቹ ባሪያዎቹን የባለቤቱን የወይን አትክልቱን ባለቤት ባሪያዎች እንደሚገሉ ይገሏቸው ነበር። መጨረሻ ዘመን ነው። እግዚአብሔር በነቢያቶቹ ሲናገረን ቆየ ቆየና እንደገና ደግሞ ልጁን ላከ፣ ጌታ ኢየሱስን ማለት ነው። ልክ አሁን ልክ የወይን አትክልት ባለቤቱም ልጁን ሲልክ እነዚህ ገበሬዎቹ ከሩቅ ያዩና እንግደለው ያሉት ጌታ ኢየሱስን ነው። ምሳሌ ነው የሚነግረን። እና እንደገና እሱንም ደግሞ ገደሉት፣ ጌታ ኢየሱስንም ገደሉት። እነዚህ አለቆቹ፣ ፈሪሳያኖቹ፣ ካህኖቹ ማለት ነው። የምኩራብ ካህኖች እነሱ ናቸው የተቃወሙት፣ እነሱ ናቸው የጠሉት እና ስልጣናቸውን ተጠቅመው ሊገሉት ፈለጉ፣ ገደሉትም። እና ምንድን ነው የሚላቸው? ኢየሱስ ክርስቶስ ምን አላቸው? ምን ይመስላችኋል? ይሄ የወይን አትክልት ባለቤት በመጣ ጊዜ ምን የሚያደርግባቸው ይመስላችኋል ለእነዚህ ለሚገሉት ገበሬዎች ብሎ ሲላቸው፣ ክፉ ላደረጉት ክፉ በክፉ ይመልስባቸዋል፣ ያጠፋቸዋል ብለው አሉት ማለት ነው። እንደዚህ ብለው መለሱለት። ከዛ ጌታ ኢየሱስም ምን አለ? እንዲህ ብሎ አላቸው። ከቁጥር 42 እስከ 46 እንደዚህ የሚል ቃል ነገራቸው። ግንበኞች የናቁ ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይኖቻችሁም ድንቅ ነው የሚለው ከቶ በመጽሐፍ አላነበባችሁምን? ያ ቅድም ዳዊት መዝሙረ ዳዊት 118 ላይ 22ን እሱን ጠቀሰላቸው። እንዲህ ቅድም ያነበብኩላችሁን ጠቀሰላቸው። ግንበኞች የናቁት እሱ ነው ዋናው የሆነው ራስ የሆነው እና ጌታ ኢየሱስን ንቀውታል። እነዚህ የገደሉት ልክ ገበሬዎቹ ልጁን እንደገደሉት፣ ወራሹን እንደገደሉት እነዚህም ካህኖቹ፣ አለቆቹ፣ ፈሪሳያኖቹ ጌታ ኢየሱስንም የእግዚአብሔርንም ልጅ ገደሉት እና ስለናቁት ነው የገደሉት። ግን እግዚአብሔር ግን ዋና አደረገው፣ የማዕዘን ራስ አደረገው፣ ወራሽ አደረገው፣ ልጁ አደረገው ለማለት ነው። ከዛ ምን አላቸው? እንደዚህ ስለገደሉ ልክ በራሳቸው ትዝ ይላችኋል። ምንድን ነው የሚያደርግባቸው? የአትክልተኛው ባለቤት ምንድን ነው የሚያደርግባቸው ሲል ይገላቸዋል፣ ያጠፋቸዋል እንዳለው ምን አለ ጌታ ኢየሱስም? የእግዚአብሔር መንግስት ለነሱ ተሰጥቷቸው ነበር። ኃላፊነቱ ለአለቆች፣ ለካህናቶች፣ ለፈሪሳያኖቹ፣ ለሕግ አስተማሪዎቹ እንደ እረኛ ሆነው ህዝቡን የእግዚአብሔርን ቃል እንዲያስተምሩ፣ በትክክል ሊያስተምሩ ተልከው ኃላፊነት ተሰጥቷቸው ነበረ። ግን ፍሬ ሊያፈሩ ስላልቻሉ ምንድን ነው ያላቸው? የእግዚአብሔር መንግስት ከእናንተ ትወሰድባችኋለች። ይሄ ኃላፊነቱ፣ ይሄ እንትን መሪነታችሁ ይወሰድባችኋል ነው የሚላቸው። እንደገና ደግሞ ምን አለ? ያ ይወሰድባችሁና ፍሬ ለሚያደርግ ህዝብ ትሰጣለች። አሁን ለውጭ ላሉት ሰዎች፣ ለአህዛብ ወይም ደግሞ ፍሬ ለሚያፈሩ፣ በደንብ ስራ ለሚሰሩ፣ የእግዚአብሔርን ፈቃድ ለሚያውቁ፣ ለሚፈጽሙ ሰዎች እሱ ለነሱ ኃላፊነት ይሰጣቸዋል ብሎ ይህንን ነገራቸው ማለት ነው። እና ይህንን ምሳሌ በሚነግራቸው ጊዜ ምን ይላል? የካህናት አለቆችና ፈሪሳውያኖች ምሳሌዎቹን ሰምተው፣ ጌታ ኢየሱስ የተናገረው ምሳሌ ሰምተው ስለ እነርሱ እንደተናገረ አስተዋሉ ይላል። ሊይዙትም ሲፈልጉ ሳሉ ህዝቡ እንደ ነቢይ ስለሚያዩት ፈሯቸው ይላል። እና ገብቷቸዋል። እነሱ ስለ እነሱ እንደሚናገር ጌታ ኢየሱስ ገብቷቸዋል ማለት ነው። እና ሊይዙት ሲፈልጉ ግን እነሱ ሰውን ፈሩና አልያዙትም ነው የሚለን።
አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 እስከ 8ም እናንተ አንብቡት። እንደዚህ የሚል አለ። ያው ጌታ ኢየሱስ የተመረጠው በእግዚአብሔር ነው፣ በአብ ነው፣ ራሱ አብ ነው። ዓለምን በሙሉ ስለወደደ አንደኛ ልጁን ላከ የሚለን ወራሹን የላከው እሱ ነው። የእግዚአብሔር ፈቃድ ነው፣ የራሱ ምርጫ ነው። ብዙ ልጆች ብዙ ባሪያዎችን ቢኖሩት መጨረሻ ግን ወራሽ አድርጎ የፈለገው ጌታ ኢየሱስን ነው። እኛም በሱ በኩል ነው አብ ጋር መድረስ የምንችለው እና እንድንታረቅበት መስዋዕት አድርጎ የእግዚአብሔር በግ አድርጎ ራሱን ያቀረበልን እሱን ነው። ግን ሰው አይቀበለውም። ያላመነው ሰው አይቀበለውም። እነዛ አሁን ካህናቶቹ፣ አለቆቹ፣ ፈሪሳውያኖች ንቀውታል። እና ምን ይላል አንደኛ ጴጥሮስ ምዕራፍ 2 ከ4 እስከ 8? በሰው የተጣለ ነው ጌታ ኢየሱስ፣ የተጠላ ነው፣ የተናቀ ነው ይለናል። ነገር ግን በእግዚአብሔር ዘንድ ግን የተመረጠ ነው ይላል። በእግዚአብሔር አብ፣ በአባት በአብ የተመረጠ ነው ይላል። ኢየሱስ እንደገና ክቡር ነው ይላል። ሕያው ድንጋይም ነው ይለናል። ወደ እርሱ መቅረብ አለብን ይላል። ስንቀርበውም እኛም ደግሞ ምንድን ነው የምንሆነው? እሱ አስቡት፣ እሱ ሕያው ድንጋይ ነው፣ የማይሞት አለት ነው፣ የማይሞት ክቡር ያለው ጌታ ነው። ወደ እሱ መቅረብ አለብን ይልና እኛም ወደ እሱ ስንቀርብ እኛም ደግሞ ሕያዋን ድንጋዮች ነው የምንሆነው። እሱ ሕያው ድንጋይ ነው። እኛ ደግሞ ወደ እሱ በምንቀርበት ጊዜ ልጆቹ በሙሉ ሕያው እንሆናለን፣ የማንሞት የዘላለም ሕይወት በሱ ሕይወት ስለሚገኝ፣ እኔ መንገድም ነኝ ሕይወትም ነኝ እንዳለው ማለት ነው። እና እውነትም መንገድም ሕይወትም ነኝ ያለው ለዚህ ነው ማለት ነው። ሕያው ነው፣ የሚሞት አይደለም። ወራሽ ነው። እግዚአብሔር የመረጠው እሱን ነው። ወራሽነት አድርጎ በሱ በኩል ነው ሕይወት እንድናገኝ የፈለገው እግዚአብሔር እና በእግዚአብሔር ዘንድ የተመረጠ ነው ይለናል። እግዚአብሔርም በቃሉ እንዳለው እነሆ ምን ይላል እዛው ላይ? የተመረጠና የከበረ የማዕዘን ድንጋይ በጽዮን አኖራለሁ። እግዚአብሔር ደግሞ አብ ምን ብሏል? የከበረና እንደገና ደግሞ የማዕዘን ድንጋይ በጽዮን በኢየሩሳሌም አቆማለሁኝ። ጌታ ኢየሱስን መዳን ከአይሁድ ነው። መዳን ከዛ ነው። እግዚአብሔር የመረጠው ከዛ ዘር ነው። በጌታ ኢየሱስ ክርስቶስ እንድንድን ነው። ዓለሙ በሙሉ በሱ አምኖ በሱ እንዲጠቃለል ነው። ዓለም የሚያልቀው በሱ ነው። እሱን በሙሉ በማመንና ጉልበት ሁሉ በመንበርከክ አፎች ሁሉ አንደበቶች ሁሉ እሱ ጌታ ነው ሲል ነው። በዚህ ነው እንዲጠቃለል የሚፈልገው እና ይህንን አኖራለሁኝ፣ ይህንን የማዕዘን ድንጋይ በዛ አስቀምጣለሁ፣ አኖራለሁኝ ነው የሚለው። በእርሱ የሚያምን አያፍርም ይላል። እዛው አንደኛ ጴጥሮስ ምዕራፍ 2 ከ4 እስከ 8 ላይ በእርሱ በጌታ ኢየሱስ የሚያምን ሰው አያፍርም ይላል። ክብሩ ግን አሁን የጌታ ኢየሱስ ክርስቶስን የሚያምኑ ሰዎች ለነሱ ጌታ ኢየሱስ ክቡር ነው። ጌታ ኢየሱስ የተመረጠ ነው። በእግዚአብሔር አብ እንደተመረጠ እናውቀዋለን። ክቡራችን ነው፣ ጌታችን ነው ብለን እንላለን። የማዕዘን ራሳችን ነው ምንል ነው፣ አለታችንን ነው ምንለው። ለማያምኑ ግን ወይም ደግሞ ለማያምኑ ለነዚህ ነፍሰ ገዳይ ለሆኑት ገበሬዎች ወይም አለቆች ወይም አናጢዎች ወይም ደግሞ ፈሪሳውያን፣ ጌታ ኢየሱስን የሚንቁ፣ የእግዚአብሔርን አንደኛ ልጁን የሚንቁ ሰዎች ግን ለነሱ ግን የተጣለ ድንጋይ ነው ነው የሚለው። በቃ የማይፈለግ ድንጋይ ነው። በቃ እነሱ የናቁት የጣሉት ድንጋይ ነው ነው የሚለው። እንደገና ለማያምኑት ሰዎች ደግሞ የእንቅፋት ድንጋይ ነው። በቃ ጌታ ኢየሱስ ክርስቶስ ስለማያምኑ መሰናክል የሚሆንባቸው ወይም እንቅፋት የሚሆንባቸው በሱ ምክንያት ነው። ወደ እግዚአብሔር መቅረብ የማይችሉት አለኔ በስተቀር ወደ አብ የሚቀርብ የለም ስላለ እሱን የማያምን ሰው በሙሉ እንቅፋት ይሆንበታል ማለት ነው። ጌታ ኢየሱስ እንቅፋታቸው ነው ለነሱ ለማያምኑት ሰዎች ማለት ነው። የማሰናከያም አለታቸው ነው። በቃ የነሱ፣ እኛ ለምናምነው የመዳናችን የማዕዘናችን አለት ነው። ለነሱ ደግሞ የማሰናከያ፣ የማያምኑት ምክንያት ወደ አብ መቅረብ የማይችሉት፣ ልጅነትን ወራሽ መሆን የማይችሉት፣ ነፍሰ ገዳይ ሆነው መቅረት የሚችሉት በጌታ ኢየሱስ ክርስቶስ ምክንያት ብቻ ነው፣ ስለማያምኑት ማለት ነው። እንደገና የሚሰናከሉበት ደግሞ በቃሉ ምክንያት ነው። እሱ የሚለውን አይሰሙም፣ ቢሰሙም ደግሞ አይታዘዙም።
እና የሚለው ይንቁታል ማለት ነው። እና የማያምኑበት እና የሚሰናከሉበት ምክንያት የእሱ የሚናገረው የእግዚአብሔር ቃል ነው ብለው ስለማያምኑ ነው። እና በቃሉ አያምኑም፣ በቃሉ ምክንያት ይሰናከላሉ። ስለማያምኑ ደግሞ ይጠፋሉ ማለት ነው። እንደገና ደግሞ ጌታ ኢየሱስ ብቻም ሳይሆን ደግሞ እኛም ደግሞ በጌታ ኢየሱስ ክርስቶስ የምናምን፣ በቃ የእሱ ልጆች በሙሉ፣ እሱ ጌታችን ነው ብለን የምናምን ሰዎች በሙሉ ራሱ ለማያምኑት ሰዎች እኛም የሞት ሽታ ነን ለነሱ። እነሱ እኛን ሲያዩ በቃ እንደብራቸዋለን፣ እናስጠላቸዋለን። ገብቷቸዋል። ለማያምን ሰው እግዚአብሔርን የሚያምኑ ሰዎችን ሲያዩ በቃ እንትናቸውን ኃጢአታቸውን ያስታውሳቸዋል፣ ይደብሯቸዋል። በቃ ሞት ሞት ሞት፣ በቃ ይሄ guilty convicted ይሆናሉ እና በጣም ነው የሚጠሏቸው። ጌታ ኢየሱስን እንደጠሉት ያኔ የእግዚአብሔርንም ልጆች፣ አሁን ደግሞ በኢየሱስ ክርስቶስ ያመኑትም ልጆች፣ እነዚህ ነፍሰ ገዳዮች ወይ ገበሬዎቹ ልክ በፊት አስቀድመው ባሪያዎቹን እንደገደሉ አሁንም ደግሞ የእግዚአብሔር ልጆች የሆኑትን መግደል ነው የሚፈልጉት። እንትን እነሱን ሲያዩ ያስጠሏቸዋል እና የሞት ሽታ እንሆንባቸዋለን፣ እንደብራቸዋለን ማለት ነው። ግን ለሚድኑት ሰዎች ግን የህይወት ሽታ እንሆንላቸዋለን። ጥሩ መዓዛ ሆነን ደስ እንላቸዋለን ማለት ነው። ወንድሞቻችን እህቶቻችን ሆነው ብዙም ባንተዋወቅ ከሩቅ ሩቅ እንኳን ሆነን ደስ ውስጣችን እንቀባበላለን። እኛ የምንለው እነሱ የሚሉትን በቃ የእውነት ውስጥ ለውስጥ ደስ ይለናል። ምክንያቱም የክርስቶስ መንፈስ የህይወት ሽታ የህይወት መዓዛ እኛ ውስጥ፣ ሁለታችን ውስጥ፣ እነሱ ውስጥም እኛ ውስጥም ስላለ እንዋደዳለን ማለት ነው። ለነዛ ግን በጣም እናስጠላቸዋለን፣ ለሚጠፉት ነው የሚለው። እና እሱን የቱ ጋር ታገኙታላችሁ? ሁለተኛ ቆሮንጦስ ምዕራፍ 2 ከቁጥር 16 እንደዚህ የሚል አለ። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ለእነዚህ ለሞት የሚሆን የሞት ሽታ፣ እንግዲህ ለሚሞቱት የሞት ሽታ ነው የምንሆንባቸው እኛ። ለእነዚያም ደግሞ ለሚኖሩት ደግሞ ለሚድኑት ደግሞ የህይወት ሽታ እኛ ነን ብሎ ነው የሚለው። እና በቃ ጌታ ኢየሱስ ክርስቶስን የጠላ እኛንም ይጠላናል። አሁን እኛ ከጌታ ኢየሱስ ክርስቶስ አንበልጥምና ለዚህ ነው እናንተን ቢጠሏችሁ እኔን መጀመሪያ ስለጠሉኝ ነው ነው የሚለው። እናንተን ደግሞ ከወደዷችሁ ከተቀበሏችሁ ደግሞ እኔን ስለወደዱኝ ነው። እና እናንተ ባሪያዎች ወይም እናንተ ልጆች ከጌታ ከአባታችን ስለማንበልጥ ማለት ነው። እና የእሱን መከራ ያሳለፈው እሱን እንደሚያሳልፈው የማይወዱት ሰዎች ካሉ ወይም የነሱ ልጅ ልጆች ካሉ የሰይጣን ልጆች የእግዚአብሔር ልጆች እንደማይወዱ በዚህ ላስታውሳችሁ ብዬ ነው። መጨረሻ እንዲሆንላችሁ የምሰጣችሁ ቃል ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እንደዚህ የሚል ቃል አለ። ጌታ ኢየሱስ የተናገረው እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ይላል። አያችሁ፣ ለዚህ ነው ከጌታ ኢየሱስ ክርስቶስን በማመን ብቻ ነው ወደ አብ፣ ወደ ሰማይ ቤት፣ ወደ እርቅ ጌታ የምንሄደው፣ ወደ እርቅ ሰማይ የምንሄደው። እና አለሱ ህይወት የለም፣ አለሱ ወደ አብ መቅረብ የለም፣ አለሱ መዳን የለም። እና አንተም እመን ከዛ በኋላ ትድናለህም የሚል ቃል ደግሞ ሐዋርያት ስራ ላይ 16:31 ታገኛላችሁ። እመን በጌታ በኢየሱስ ክርስቶስ አንተና ቤተሰብ ትድናለህ የሚል ቃልም አለና እኛ በማመናችን ነው ድነት የምናገኘው፣ በማመናችን ነው ከእግዚአብሔር አብ ጋር የምንታረቀው። እና መሰናክል እንዳይሆንባችሁ ጌታ ኢየሱስ ክርስቶስ ዋናው እንደሆነ እንድታስተውሉ የዛሬ ማሳስባችሁ እሱ ነው። ዛሬ ያለኝ ይሄ ነው። ነገ በእግዚአብሔር ፈቃድ እስክንገናኝ ድረስ ደህና ሁኑልኝ።